አደራችሁ፣ እንኳን አደረሳችሁ። እንግዲህ ገና ጾም ሊገባ ነው። እንግዲህ ዶሮ ልንሰራ ነው፣ የጾም መግቢያ ማለት ነው። ከዚህ ጋር ከታትፌ ያዘጋጀሁት በቅመም ለውሼ ያሳደርኩት ዶሮ አለኝ። እዩት፣ ሁለት ዶሮ ነው ያዘጋጀሁት። ከዚህ ጋር የምሰራበት ስኒ አለኝ። ከዚህ ጋር ስኒ አለኝ። በሁለት ነው የምሰራው። እዚህ ዘይት ዘይቱን አለኝ። ከዚህ የተለያዩ ቅመሞች አሉኝ፣ ጨው ምናምን ቅመሞች አሉኝ። ከዚህ ጋር ሽንኩርት አለኝ። ከዚህ ጋር አንድ ቃሪያ አለኝ፣ የማይለባለበው ነው። ከዚህ ጋር ካሮት አለኝ። ከዚህ ጋር ካሮት አለኝ። ከዚህ ጋር ባዶ ሳህን አለኝ። ሁሎችንም አገናኝበት። ከዚህ ጋር ድንች አለኝ። እንግዲህ ዳይ ወደ ስራችን እንግባ። እስኪ አብረን እንስራ፣ አብረን እንስራ። ካሮታችን ሽንኩርታችንን ፋቅማ እናዘጋጅ እላችኋለሁ። እንዴት ናችሁ? እንኳን አደረሳችሁ ለመላው ኦርቶዶክስ እምነት ተከታዮች እንዴት ናችሁ? ሁሉ ሰላም? ከእኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እንዴት ናችሁ እናንተ? ሁሉ ሰላም? እንግዲህ ጾም እየደረሰ ነው። የጾም መግቢያ እንስራና እንዴት ናችሁ? ሁሉ ሰላም? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ያው ከኛ ጋር ብርድ ስለሆነ እንግዲህ አለባበሴ ያው ብርድ ነው፣ ከኛ በጣም ብርድ ነው፣ ቅዝቃዜ ስላለው ያው ከበስተጀርባ የሚገባ ድምፅ አለ። በሽተኛ ልጅ ስላለች ነው ይቅርታ እየጠየኩ ያው አስተዋውቃችኋለሁ። እንግዲህ ይህን በሚመስል ድንቻችንን ካሮታችንን እንፍቃለን ውዶችዬ። ሁሉንም እንደዚህ እያደረግን ከፋቅን በኋላ እንገናኛለን። ወደቀ እንግዲህ ምን ይደረጋል? ያው የስራ ሰው ችኩል ችኩል ስለምንል እና እንዴት ናችሁ? ከኔ ጋር እግዚአብሔር ይመስገን ክብሩ ይስፋ መድኃኒዓለም፣ ሁለ ነገር ሰላም ነው። በዚህ መልኩ ከጨራረስን በኋላ አሳያችኋለሁ። እንደዚህ እያደረግን ያው እንግዲህ ድንቹ ይበቃል። ያው ጥብስ አድርገን ልክ ደረቅ ጥብስ የሚባለው በኢትዮጵያ የለም። ያው እኛ ደግሞ በዚህ ሀገር ከተለያዩ አትክልቶች ጋር ጥብስ አድርገን በጣም ነው የሚጥመው። By the way በጣም ይጥማል፣ በጣም ይጥማል። ያው ሰርታችሁ ታዩታላችሁ። ሞክራችሁት ማታውቁት ሞክሩታላችሁ። በጣም ብርድ ነው። አለባበሴን እዩት። ያው ቀዝቃዛ ነው በእኛ አሁን እና በጣም ብርድ ስለሆነ አለባበሴ ራሱ ድርብ ያለ ነው። እና የትላችሁ እንግዲህ በሰው ሀገር ብንሆን ሽንኩርታችን መላጥ እንጀምራለን። ሽንኩርታችን ከላጥን በኋላ እንገናኛለን። እዩት እንግዲህ በዚህ መልኩ ሽንኩርታችን እየላጥን ነው፣ አልጨረስንም። ያው በዚህ መልኩ እየላጥን ነው። ደግሞ ስከትፍ አሳያችኋለሁ፣ ግን ይቅርታ ጠይቃለሁ። ያው እንግዲህ አንዳንድ ሴቶች መቼም ሽንኩርት ስንልጥ እናለቅሳለን። ይኸው እምባዬ እየመጣ ነው፣ ሽንኩርቱ አቃጥሎኝ፣ ይቅርታ። ይህን በሚመስል ልላጫችን ጨርሰናል። ይሄ ወደ ቆሻሻ ይገባል። ያው አካባቢያችን እንዳይቆሽሽ በፌስታል መጠቀም የግድ ይለናል። ይህን በሚመስል ከታትፌ ላልጬ ጨርሻለሁኝ። እየከተፍኩ ደግሞ አሳያችኋለሁ። በጣም ብዙ ነው ስለሆነ በጣም ብዙ ነው። በሁለት እንትን ስለምሰራው በጣም ብዙ ነው። አሁንም ሌላ ሳህን ያስፈልገኛል እየከተፍኩ የማደርግበት። ሽንኩርቱን ልክ እንደዚህ እንደዚህ በቁመቱ ነው እንደዚህ የምንከትፈው፣ በቁመቱ እንደዚህ ያው በቁመቱ ሲሆን አሪፍ ነው። ያው ቢታያችሁ ደስ ይለኝ ነበር፣ ግን አይታያችሁም። እስኪ ለማሳየት እሞክራለሁ። በቁመቱ ነው የምንከትፈው። እንደዚህ እያደረግኩ በቁመቱ ከትፋለሁ። እዩት፣ እንደዚህ ነው የምከትፈው። አሳያችኋለሁ። እዩት፣ እንደዚህ ልክ እንደዚህ በቁመቱ ማለት ነው። እንደዚህ በቁመቱ፣ እንደዚህ በቁመቱ እያደረኩ ሁሉንም ሽንኩርት ከትፋለሁ። ከጨረስኩ በኋላ አሳያችኋለሁ። እንግዲህ እንዲህ እያደረግን ይህን የሚመስል ከትፈን ጨርሰናል። ሽንኩርታችን እዩት፣ ሽንኩርታችን ይህን በሚመስል መልኩ ከትፈን ጨርሰናል። እዩት፣ በቁመቱ ነው የከተፍኩት። እዩት፣ እዩት፣ እዩት። እንዲህ አድርጌ ከትፌ ጨርሻለሁ። ይታያል መሰለኝ በስርዓት። አሁን ደግሞ ድንቻችንን እንከትፋለን። ድንቻችን ደግሞ እንደዚህ ነው የምንከትፈው፣ ልክ በክብ ማለት ነው። ያው ሽንኩርቱ ግን በጣም ስለሚያቃጥል እያነፋረፈ ኧረ በስመ አብ፣ የሽንኩርቱ ነገር አይወጣም፣ ሴትነት ያበላሻል። እዩት፣ እዩት፣ እዩት። በዚህ መልኩ ከትፈዋለሁ ድንችን። እዩት፣ እዩት። በዚህ መልኩ ከትፋለሁ ድንችን። ከጨረስን በኋላ እንግዲህ ድንቻችን እዩት፣ በዚህ መልኩ ከትፈዋለሁ። እዩት፣ በዚህ መልኩ ከትፌ ጨርሻለሁ ድንችን። እዩት፣ በዚህ ልክ ሰርክል በዚህ መልኩ ነው የከተፍኩት። እንግዲህ ካሮታችን እንክተፍ፣ ካሮታችን እንክተፍ። ካሮታችን ደግሞ እንደዚሁ ልክ ሰርክል ነው የምንከትፈው። ካሮቱንም በዚህ መልኩ ካሮታችን ከትፈን ጨርሰናል። እዩት፣ በዚህ መልኩ ልክ ክብ አድርጌ ከትፌዋለሁ። እንግዲህ ቅመሞቻችንን እንጨምራለን። በጣም ብዙ ስለሆነ ለማሸት እንኳን ራሱ የሚመቸኝ አይመስለኝም። እዚህ ጋርም ቃሪያ አለኝ። ቃሪያውን ያው ቃሪያውን ግን ብዙም እነሱ ስለማይጠቀሙት፣ ሰዎች ብዙም ስለማይበሉ ጎረድ ጎረድ አድርጌ ነው የማደርገው። ግን አንድ ቃሪያ ያንሰኛል፣ እጨምርበታለሁ። ቃሪያ ጨምራለሁ። አይ ቃሪያ ያንሰኛል። በዚህ መልኩ ነው ቃሪያው ራሱ። ቃሪያ ልጨምርበት። እዩት፣ ቃሪያ ጨመርኩበት። ቃሪያ ጨመርኩ። እንግዲህ ትልቅ ሳፋ ነው የሚያስፈልገው። እዩት፣ ታዩታላችሁ። ሳገናኘው ገና ዶሮ አልተጨመረም፣ ቅመሙ ዘይቱ አልተጨመረም። እዩት፣ ግን በሁለት ስለምከፍለው፣ በሁለት ድስት ስለሚሰራ በሁለት ነው የምከፍለው። እዩት። ለሁለት ቤተሰብ ስለሆነ እዩት። አሁን በዚህኛው ሳህን እጨምራለሁ።
ጨምራለሁ። ያው የዚህኛው ትንሽ እነስ ቢልም ቤተሰቡ እነስ ያለ ስለሆነ በዛ ወዳለበት ቤተሰብ ጨምርበታለሁ በደንብ ማለት ነው። ድንቹ ትንሽ ነው ዛሬ በትንሹ ነው ያደረኩት። ከዚህ ጋር ዶሮአችን እንከፋፍላለን። ዶሮአችን እንከፋፍላለን። ዶሮዬን እየከፈልኩ ነው። ቤት እዚህ እንዳደረኩ እንግዲህ መክፈል ያስቸግራል። ያው ከሁለት ቤት ስለሆነ ከባድ ነው። እዚህኛው አንድ ነው ያደረኩኝ። እንግዲህ ሰው የእድሉን ይብላ ትላላችሁ። ይሄኛው ቤተሰብ ትንሽ በዛ ያለ ስለሆነ ከዚህኛው ቤተሰብ ትንሽ ራቅ ማድረግ አለብኝ። እና እንግዲህ እንደ ቤተሰቡ አድርጌ መስራት ነው ያለብኝ እላችኋለሁ። ይህ ብቻ አስተካከልኩ ብያለሁ። እንግዲህ ሰው የእድሉን ይብላ። አዎ ይህን በሚመስል አድርጌያለሁ። እንግዲህ ቅመማችንን እንጨምራለን። ቁንዶ በርበሬ፣ ቁንዶ በርበሬ፣ ቁንዶ በርበሬ በደንብ ጨመርኩ። ከዚህኛው ብዙ የሚያቃጥል ስለማይፈልጉ በትንሹ ቁንዶ በርበሬ ጨመርኩ። ሰማቅ፣ ሰማቅ፣ እርድ፣ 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 ቀረፋ፣ የተፈጨ ቀረፋ፣ ጨው፣ ጨው፣ ማንኪያው አልወጣም። ጨው፣ ከዚህ ጋር ደግሞ የተለያዩ ቅመሞች በአንድ ላይ የተቀላቀሉ بهارات ነው የሚሉት በአረበኛ። ያው ትናንትም ስለ እንትን ስላልኩት በጣም አላበዛበትም። እዚህ ደግሞ ቁንዶ በርበሬ፣ ቁንዶ ማለቴ ይቅርታ፣ ቀረፋ ላላችሁ ፈልጌ ነው። ከዛ ዘይት ዘይቱን በደንብ ነው የምጨምርበት ዘይት። ከዛ እንዲህ ካረግ ማሸት ነው በአንድ ላይ። ያው አሁን የስራ ልብሴን ለብሻለሁ። እንግዲህ ቱታዬን አውልቄያለሁ እየሰራሁ ስለሆነ። በሁለት እጃችን እንግባ። Wow ነው ከለሩ ራሱ ያምራል። በስመ አብ፣ አያችሁት? አያችሁት? ዶሮ ራሱ በቅመም ጭቅት ብሏል። በቅመምና በዘይት።
ነው ያው ለሁለት ሰው ስለምንሰራ እንግዲህ ይሄንን በዚህ መልኩ ጨርሰናል። በዚህ መልኩ ይሄ ወደዚህ ቀመጥና ደግሞ ይሄኛው እና እነዚህ ቤቶች ዘይትን በደንብ አይፈልጉም፣ ቅመም በደንብ ብዙ አይፈልጉም። ግን ይሄ ነገር ያው የቅመምና የዘይት ነገር አይሆንም። ቃሪው ጨርሶ ከዚህ ነው ያለ። ደግሞ እነዚህ የሚያቃጥል ነገር አይመቻቸውም። እዩት እንግዲህ እንደሚመስል ሁሉንም አዘጋጅተን ጨርሰናል። እዩት ይህንን ይመስላል። እንግዲህ ማጋገሪያ እቃችን እናምጣ። እዩት ማጋገሪያ እቃችን ትንሽዬ ዘይት፣ ትንሽ ዘይት፣ ትንሹ እዚህ በእጃችን ቀባ ቀባ እናደርገዋለን። ከዛ እንደዚህ መደልደል እንዲህ እያደረግን እንደዚህ አድርገን ድልድል እናደርገዋለን። ያው ይሄን በዚህ መልኩ ጨርሰናል። እዩት። እዩት እዩት። ይሄኛውን ደግሞ እንዲሁ። የእቃው ማጠብ ግን የእቃውን ማጠብ አታውቁት፣ ማን እንደሚያጥብ። ከዚህ ቤት ብዙ ሽንኩርት ስለሚወዱ ሽንኩርቱን አብዝቼዋለሁ። ሽንኩርቱ በዝቷል። ያው እንግዲህ ይበላል። በዚህ ፍሪጅ አሪፍ ነው። ከፍሪጇ ውስጥ ቁጭ እናደርግና ሞቅ እያደረግን በለው። እንግዲህ የሽንኩርቱ ሽታ ምናምን ይሄኛው በደንብ አይታያችሁም። የሽንኩርቱ ሽታ ምናምን አፍንጫን ያፍናል። ቻል ማለት ነው። በዚህ መልኩ እንግዲህ በዚህ መልኩ እንትን ብለናል፣ ደልድለናል። ካሮታችንን ያው ካሮቱን ጥብስ እናደርገው አሪፍ ነበር፣ ግን ጊዜ ስለሌለኝ አልጠበስኩትም እንጂ የተወሰነ ጠበስ እናደርገው ቶሎ ይበስላል። ይበስላል። ከዚህ ጋር ቢያንስ 2 ሰዓት ይፈጃል። በደንብ ነው የሚታየው። አቅርቤም ላሳያችሁ። ይሁት በዚህ መልኩ ጨርሻለሁ።
ዳርዳሯን በሶፍት ጠረግ ላርጋት መችስ ንጽህናይቱ እዩት፣ በጣም ነው የሚያምረው። እዩት፣ ይሄን እዩት፣ በጣም ነው የሚያምረው ከለሩ ራሱ ስታዩት። እንግዲህ ፍሮናችንን እንከፍታለን። ያው ፍሮናችንን እንክፈትና ፍሮናችን 360 ላይ እናደርጋለን። 360 ላይ አድርጌ ከፍቼዋለሁ። የተወሰነ ደቂቃ በሰል እስከሚል ታች ላይ አስገባዋለሁ። ከታችኛው ላይ ከስረኛው ላይ እናስገባዋለን። ለተወሰነ ደቂቃ ለተወሰነ ለአንድ 30 ደቂቃ ለ40 ደቂቃ ከዚህ ውስጥ ይቆያል። የተወሰነ በኋላ ወጥተን ከላይ እናደርገዋለን። እንግዲህ ደግሞ ሲበስል ምን እንደሚመስል እየተከታተልን አብረን የምናየው ይሆናል። እስከዛ ድረስ ሰላም ቆዩልኝ። እወዳችኋለሁ። ይህን ይመስላል፣ ግን ያደክማል። ሽንኩርቱ ምኑ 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 ስትሉ ያደክማል። ያው እንግዲህ ከተመቻችሁ ቪዲዮ like፣ share ማድረግ እንዳትረሱ። እንግዲህ የቀን ውሏችን ይህን ይመስላል። ደግሞ ይህንን ደግሞ እቃችን ልናጣጥብ ነው፣ ራሳችን ያቆሻሸሽው። እንግዲህ እቃችን እናጣጥብ ደግሞ የሚከታተፍ አትክልቶች ሁሉ አሉና ፈጣይር እንሰራለን። ይህንን ደግሞ ሽበት ነው ምንድን ነው ያሉት። ይህን ደግሞ ከትፌ ፈጣይር እንሰራለን። አብረን እናያለን፣ አብረን እንውላለን። እንግዲህ ቁርሳችን ደግሞ እንብላ። ስንሰራ ቆይተን ካልበላን መችስ ከባድ አይደል? እየሰሩ ካልተበላ ወተት በነጭ ሽንኩርት ጥጃለሁ። ትንሽ እንደ ጉበቴን ያመኛል። ወተት ይሄን የካርቶንን ወተት ነው የምጠቀመው። ወተት ጥጃለሁ። ኑ ቁርስ እንብላ። ይዩት ወተት የፈላ ደረሰ። ዳቦም የቅዱስ ሚካኤል ዳቦ የተጋገረው ዳቦ አሪፍ ነው። ኑ እንብላ፣ እንብላ። እዩት። መጠጫ ኩባያ ይዣለሁ፣ ውሃ ቀዳለሁ፣ ወተት እንብላ። በጣም ቆንጆ ዳቦ ዳቦ እዩት፣ እዩት። ይሄን እየበሰለ ነው ይታያል። የበሰለ ነው እንግዲህ። እስኪ አብረን እንየው እንጎብኘው። ይህ እንደሚመስል እየበሰለ ነው ይታያል መሰለኝ። እዩት እዩት፣ እየበሰለ ነው ይታያል። እዩት፣ ይሄንን እየበሰለ ነው። ኧረ በስመ አብ! Wow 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 ነው። ያው ትንሽ ቀራል የተወሰነ። ያምራል። እዩት እንግዲህ ይህን በሚመስል እየበሰለ ነው። እዩት ይህን በሚመስል እየበሰለ ነው። እዩት በጣም ያምራል። ከለሩ ራሱ ይታያል። እየበሰለ ነው። ወደ ቡኒ color ተቀይሯል። መብሰሉ በዚህ ነው የሚያስታውቀው። እንግዲህ ሲወጣ ደግሞ አብረን የምንቀምሰው ይሆናል። ከዚህ ደግሞ ካሮት ምናምን ፈጣይ ልሰራ ካሮት ምናምን እየሰለሰልኩ ነው። እዩት የቀን ውሏችን ይህን ይመስላል። እዩት ሸበታ ነው ያሉት። ይሄ ደግሞ ፈጣይ ልሰራ እዩት። እንግዲህ የቀን ውሏችን ይህን ይመስላል። መቀመጥ የለም። ከሰው ቤት ያለ ሰው እንግዲህ እንደ ልቡ አይሆንም። እዩትላችሁ። እነሱ ደግሞ ካሜራ ውስጥ መግባት አይፈልጉም። እየሰራውኝ እየጨረስኩ አካባቢ መጡ። ከዛም በኋላ አንዷ ምሳ መብላት እፈልጋለሁ አለች። ገና እዩት ሳያልቅ ረፊቴ ላይ ምንድን ነው ያለው? ገና ሳያልቅ ይኸው በሉ። እዩት፣ ጎርጉረው በሉ ማለት ነው። እስኪ አብረን አውጥተን እንየው ማለት እዩት። እንግዲህ እነሱ በልተዋል። እዩት፣ በጣም ነው የሚያምረው። ምሳ በልተዋል። በዚህ በኩል ባይዘወይ እዩት፣ ይኸኛው እዩት። በዚህ መልኩ በስሎ ወጥቷል። እስኪ ትንሽ ላቅምሳችሁ ምን እንደሚመስል ትንሽ ላቅምሳችሁ የሚባለው። እስኪ አብረን አብረን wow እዩት። ያው ትንሽ ለመቅመስ ያክል ነው እንጂ ያው ከሰው ሳይኖር መብላት ይደብራል። ምኑን ላርግላችሁ? ስጋ ምን ትፈልጋላችሁ? አይዋ ትንሽ የእውነት በጣም ነው የሚጥመው። በጣም ነው የሚጥመው። እዩት፣ በጣም ይጥማል። ማርያምን የእውነት ስናወራ በጣም ነው የሚጥመው። ትኩስ ነው፣ ይፋጭ ትኩስ ነው፣ ትኩስ ነው፣ ትኩስ ነው። እንብላ፣ በሉልኝ። በሩዝ በእንጀራ፣ እንጀራ ከሌለበት ሀገር ደግሞ እንደኔ ያላችሁ በቂጣ ይበላል። ያው አሁን ምሳ ሰዓት ስላልደረሰ ያው ምን እንደሚመስል ቀምሼ ላሳያችሁ ብዬ ነው። በስመ አብ እዩት እንዴት እንደሚጥም። ስለ እውነት በጣም ነው የሚጥመው። ባለሙያ ባለሙያ ይባላል እንግዲህ። Like፣ share፣ subscribe ማድረግ እንዳይረሱ ቪዲዮ ከተመቸዎት። በጣም ነው የሚጥመው። ይኸው ይህን ያክል ከበላን ይበቃናል። በጣም ነው የሚጥመው። በጣም አሪፍ ነው። ሰርታችሁ ሞክሩት። እስከ መጨረሻው ስለተከታተላችሁኝ በጣም አመሰግናችኋለሁ። ያው ቪዲዮውን እስከ መጨረሻው ተከታትላችሁ እዩት። በጣም እወዳችኋለሁ፣ አከብራችኋለሁ።